አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
ሰላም ተመልካቾቻችን፣ ይህ በየሳምንቱ ማክሰኞ ምሽት ወደ እናንተ የሚደርሰው የባህል ኪነ ጥበብና ቱሪዝም ባኪቱ ዝግጅታችን ነው። አፍሪካዊቷ መልህቅ አዲስ አበባ የአፍሪካ መዲና ሞቅ ደመቅ እያለች ትገኛለች። በተለይም በኮሪደር ልማት ስራው ከተማዋ እንደ አዲስ በአዲስ ውበት እየተገለጠች ነው። በዛሬው ዝግጅታችንም ከዚህ ቀደም ስናስመለክታችሁ እንደነበረው በታላቁ የአድዋ ድል መታሰቢያ ሙዚየም ዙሪያ የሚገኙ ሊጎበኙ የሚችሉ የቱሪዝም መስህብና መዳረሻ ስፍራዎችን የኬርኮፍ ህንፃ፣ ሲኒማ አምፒርና ሲኒማ ኢትዮጵያን እንመለከታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
በመሃል አራዳ ፒያሳ የአድዋ ድል መታሰቢያ ሙዚየምን ከበው የአዲስ አበባ ከተማን ቀደምት የኪነ ህንፃ ጥበብን ከሚመሰክሩ ቅርሶች መካከል የአዲስ አበባ ከተማ ማዘጋጃ ቤት፣ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያንና ቤተ መዘክር፣ የሀገር ፍቅር ቲያትር፣ የአዲስ አበባ ከተማ የመጀመሪያው ማዘጋጃ ቤት፣ አሁን ላይ የጣይቱ ትምህርትና የባህል ማዕከል፣ የዳግማዊ አጼ ምኒልክ የመታሰቢያ ሐውልትና የሰማዕቱ አቡነ ጴጥሮስ መታሰቢያ ሐውልት፣ የመጀመሪያው ሆቴል በኢትዮጵያ ጣይቱ ሆቴል፣ የመጀመሪያው የኢትዮጵያ ሲኒማ ቤት በተለምዶ ሰይጣን ቤት እየተባለ የሚጠራው ታሪካዊ ቤት፣ የድሮው ፖስታ ቤትና ቴዎድሮስ አደባባይ የሚገኘው ሴባስቶፖል መድፍ፣ የአርመን ቤተ ክርስቲያንና ሌሎች ታሪካዊ ቤቶች ይገኛሉ። ታዲያ እኚህ ቅርሶች በፒያሳ በተሰራው የኮሪደር ልማት የቅርስ ጥበቃና ክብካቤን ባሟላ አሰራር ታድሰውና ተጠግነው ሊታዩና ሊጎበኙ እነሱም ልክ እንደ አድዋ ድል ታሪክ ሊናገሩ በቅተዋል። ኢትዮጵያ ነባር የኪነ ህንፃ እውቀትና ጥበብ ካላቸው ጥቂት የዓለማችን ሀገራት መካከል አንዷ ናት። በየዘመናቱ የነበረውን ታሪክና ፍልስፍና የሚያሳዩ በቅርስነት ዝናቸው ከሀገር አልፎ በዓለም የናኙ እንደ ላሊበላ ውቅር አብያተ ክርስቲያናት፣ የጎንደር የአጼ ፋሲለደስ ቤተ መንግስት፣ የአክሱም ሐውልት፣ የአልነጃሺ መስጊድ፣ የኮንሶ ባህላዊ መንደሮች፣ የጅማ አባጅፋር ቤተ መንግስትና ሌሎች በሀገራችን በአራቱም አቅጣጫ የሚገኙ ቀደምት የምህንድስና ጥበብ የታየባቸውን ቅርሶችን ላብነት ማንሳት ይቻላል። በተለይም ኢትዮጵያ እንደ ሌሎች የአፍሪካ ሀገራት በቅኝ ግዛት ቀንበር ውስጥ አለመውደቋ፣ ነፃነቷን ማስጠበቋ ሀገር በቀል የሆኑ የግንባታ ሀብቶች እንዲኖሯት አስችሏል። የኢትዮጵያ ዋና ከተማና የአፍሪካ መዲና የሆነችው አዲስ አበባ በቀደምት የከተማ ፕላን የተገነቡ እንደ ሌሎች ጥንታዊ ከተሞች የተገነቡበትን ወቅት የጊዜውን ኪነ ህንፃ ጥበብ የሚያሳዩ ህንፃዎች ባለቤት ነች። በከተማዋ ነባር ህንፃዎች ከሚገኝባቸው ስፍራዎች ፒያሳ ቀዳሚው ነው። የኢትዮጵያ ከተሞች ኪሎ ሜትር ርቀት የሚለካበት የ00 ኪሎ ሜትር መነሻው አካባቢ የጎብኚዎችን ቀልብ የሚስቡ ሀብት ታድሏል። ብዙ የተዜመላትና የተጻፈላት ፒያሳ የሚዳሰሱና የሚታዩ ህንፃዎች ከተማን በማዘመንና በማደስ የኮሪደር ልማት ስራ አቧራቸው ተራግፎ ውበታቸው እንደ አዲስ እንዲታይና አሻራቸው እንዲገለጥ ሆኗል።
ሶስት ሲኒማ ቤቶች አሉ። ሲኒማ ኢትዮጵያ፣ ሲኒማ አምፒር፣ ሲኒማ አምባሳደር። ሶስቱንም ከዚህ በፊት እየተዟዟርን ነበር የምንሰራ። የኮሪደር ልማቱ ለሲኒማ ቤቶች አስተዳደር ድርጅት ነው የመጣ ለማለት ይቻላል። በጣም ያው የገጽታ ግንባታን የለወጠ ነው። ኮሪደር ልማቱ ከመምጣቱ በፊት ይህም ቤት ለማደስ አቅሙም አልነበረም። እንግዲህ መንግስት በኮሪደር ልማቱ አማካይነት ይህንን የመሰለ ውብ አድርጎ ሲኒማ ቤቱን ገጽታ ለውጦ አድሷል።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
አፍሪካ ውስጥ ካሉ ከተሞች በርካታ ቅርሶች የሚገኙባትና ለጎብኚዎችም ምቹ እየሆነች ያለች ከተማ ነች።
እዚህ ፒያሳ አካባቢ የተሰራው የኮሪደር ልማት ስራ ምን ይመስላል የሚለውን የአካባቢውን ሰዎች፣ ነዋሪዎችን እንዲሁም ጎብኚዎችን ዞር ዞር እያለን እናነጋግራለን።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ ጎረቤቴ።
በጣም በጣም አሳዛኝ ነበር የድሮው። ያው መቼም በውስጡ አልፈናል ብዙ ጊዜ። የአሁኑ ግን ሳንበላም ቁጭ ብለን ብናልፍበት በጣም ደስ የሚያሰኝ ነው። Walk ስናደርግ ከቢሮም ወጥተን ዞር ዞር ስንል እጅግ በጣም የሚያስደስት ነው። አይናችን ጥሩ ነገር ላይ አርፏል። በጣም የሚያስደስት ነገር ነው እና ይሄ ለትውልድም በጣም ጥሩ ነገር ነው። አሁን የሚመጡ ልጆች ግን እንደዚህ ሆነው ባለማየታቸው የበፊቱን ቢያዩት ደስ ይላል።
ከድሮ በጣም ለውጥ አለው። አዲስ ለሚመጣ ሰው ለራሱ ፒያሳን ላያውቃት ይችላል። ያ የሆነበት ምክንያት ደግሞ ምንድነው? በጣም ተለውጣለች። ብዙ የኮሪደር ልማቶችም አሉ። በዛ ላይ እነዚህ ነባር ህንፃዎችም በጣም አሪፍ አድርገው ታድሰዋል። ያው እንደ አካባቢው እኩል ለማድረግ ይመስለኛል እዚህ ጋር እንደተሰራው አድዋ ድል መታሰቢያ ከነሱ ጋር አካባቢዎች እኩል እንዲሆኑ ይመስለኛል እየታደሰ ያለው። ሲቀጥል ደግሞ የሰው ግርግርም የቀነሰው ትራንስፖርትም ስለ ቦታው ስለተቀየረ ነው። ቦታው ለመዝናኛነት ተፈልጎ ይመስለኛል በሚያምር ደረጃ ተስተካክሏል።
እኔ የተማርኩት እዚህ ጀነኬሊ የሚባል በዚች በተራ ሰፈር ጋር ነው እና እዚህ መጣ ነበር ሲኒማ ለመግባት። ሲኒማ አምፔር በ5 ሳንቲም እንገባ ነበር። ወሰኔለህ ምግብ ቤት የሚባል ነበር። በኋላ በ5 ሳንቲም ምግብ እንበላ ነበር። ሲኒማ ኢትዮጵያም ነበር። እዚህ ጋር ደግሞ ሲኒማ አድዋ የሚባልና ዞብል ሆቴል የሚባል ነበር። ከዞብል ሆቴል ጀርባው ጋር ሻይ ቤት ነበር። የሆነ አንድ አዲስ አበባ ሻይ ቤት አራዳ ህንፃ ማለት ባለመፍረሱ በጣም ደስተኛ ነኝ። ለምን በዚህ እድሜ ያለ ቤት የለም እዚህ አካባቢ።
ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ።
አድዋ 00 ደግሞ 20 ዓመት ታጥሮ ነበር። 20 ዓመት ታጥሮ ሳለ ማንም የተናገረ ሰው የለም። ዛሬ ግን እንዲህ ተሰርቶ በጣም በቃ እኔ እንጃ፣ እኔ ከ10 ሰዓት በኋላ ሱስ ነው የሆነብኝ። በቃ ወደዚህ ኖርዌይ ያለው ነው የመሰለኝ፣ ኢትዮጵያ ያለው አልመሰለኝም። እና በጣም ተደስቻለሁ እና ደስ የሚል ነገር ነው።
ገጽታውን ስትመለከተው ምንድነው እሱ እንደ ወጣት እንደ እኔ ባለሁበት ኤጅ ላይ እንደ ሀገራችን ደረጃ ደግሞ አሪፍ ውጤት ላይ ያለ ነውና ብዙ ነገሮች ቢሆኑም መጀመሪያ የነበረበት ሁኔታ ብዙ ቅሬታዎችም ብዙ crowd ኦችም ቢኖሩም አሁን ግን ከምታየው ነገር ብዙ ቦታ ላይ ደስተኛ የምትሆንበት፣ ራስን የምትጠብቅበት፣ በተለያየ አይነት መንገድ ደግሞ ራስን free አድርገህ የምትንቀሳቀስበት ነውና ከኛ generation ጀምሮ ቀጣይ ለሚመጣው generation ደግሞ በጣም የሚገርም አስተዋጽኦ ያደረገ ግንባታ አስተዋጽኦ ያደረገ ስራ ነውና በጣም ደስተኛ ነኝ በዚህ ስራ ማለት ነው።
ትንሽ ጊዜ ነው ከዚህ ያልነበርኩት፣ ግን በጣም ያምራል። እንደ አዲስ ያምራል። አዲስ ከተማ ይመስላል። በፊት ከነበረው ትንሽ ተለውጧል እና ይዘቱንም አልለቀቀም። ደስ ይላል። በጣም ያምራል። ይዘቱን ስላለቀቀ ደስ ይላል። በፊት ትንሽ ያረጀ ይመስል ነበር። አሪፍ ተደርጎ ታድሷል።
አድዋ ከዚህ ጋር የአድዋ ታሪክ ወደዚህ ስመጣ እንደገና ደግሞ አድዋን ለማድነቅ ለማድመቅ አድዋን እውነትም አዲስ አበባ አዲስ አበባ ሆና አድዋን ስትቀበል እንደዚህ አምራ ተውባ የነበሩ ሊወርቁ የተነሱ ተደግፎ የቆሙ ቤቶች ታድሶ ምን ብሎ በኮሪደር ልማት እንደዚህ አብባ ስትታይ፣ ለምሳሌ አራዳ ህንፃ ድሮ አሸዋ ወይንም ነጭ ሞራ የተነሰነሰበት ነበረ የሚመስለው፣ ግን ለአካባቢ ትልቁ ህንፃ እሱ ነበረ ድሮ። አሁን ግን ራሱ አድዋን ተመስሎ ሲቆም አድዋ አካባቢውን ጭምር እየለወጠ ነው። ታሪክ ብቻ አይደለም፣ አካባቢን እየለወጠ።
ከዚህ ቀደም አዲስ አበባ ፒያሳን በሚገባ አውቀዋለሁኝ። ከዚህ ቀደም የነበሩት ህንፃዎች በጣሊያን ጊዜ የተሰሩ ህንፃዎች ናቸው እና እድሜያቸው በጣም ረጅም ዓመት የቆዩ ስለሆኑ በጣም ከ worn out ሆነዋል። በጣም እድሜያቸው ስለገፋ በጣም እድሳት እንደሚያስፈልጋቸው ቀደም ብሎ የታወቀ ነው። ነገር ግን አሁን ጊዜው ደግሞ ፈቅዶ በጥሩ ሁኔታ ከኮሪደር ልማቱ ጋር ህንፃዎቹ በሚያምር ሁኔታ ተለዋውጠዋል እና በጣም የሚስቡ ናቸው። ውበታቸው በጣም ጎላ ብሎ የታየ ነው። ስለዚህ ይሄ ነገር ደግሞ በይበልጥ ደግሞ ከአድዋ 00 ጋር በተገናኘ ደግሞ የበለጠ ከፍተኛ ከዚህ ቀደም የነበረውን congestion ኑን ውበቱን በጣም አሳምሮታል እና ካሉት ከተለያየ ሀገር ጋር አናፍርም። አሁን ጥሩ አይነት ነገር ነው። ከአፍሪካ ምስራቅ አፍሪካ ካሉ ከነ ኪጋሊ ከነ ምናምን ጋር ስናወዳድራቸው አሁን በጣም የተሻለ ነው። ጎንበስ ቀና ብለን የምንሄድበት አካባቢ ተፈጥሯል ማለት ይቻላል።
ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ።
በፒያሳ ከአዲስ አበባ መቆርቆርና የከተማነት መስፋፋት ታሪክ ጋር ተያይዘው ስማቸው የሚጠሩ ታሪካዊ ሕንፃዎቿ የቀደመ ይዘታቸውን ሳይለቁ እንዲጎሉና እንዲታወቁ በኮሪደር ልማት ስራ ምሳሌ ሆኖ ሊጠቀስ የሚችል የግንባታ ጥበብ ታይቷል። በግሪክ፣ በጣሊያን፣ በቱርክ፣ በኢራቅና በሌሎች የአውሮፓ ከተሞች የቆዩ የከተሞች ገጽታን እንደሚያሳዩ አካባቢዎች በፒያሳም ታሪካዊነትን የሚያሳይ ገጽታ ተፈጥሯል። በተመሳሳይ የግንባታ ጥበብ አንዱ ህንፃ ከሌላው ጋር በሚገናኝና ውበት ባለው መልኩ ተሰርቷል። አካባቢው የራሱ የሆነ የተለየ ቀለም እንዲኖረው ሆኗል። አዲስ አበባን ለሚጎበኙ ጎብኚዎች የሚታይና የሚነገር ታሪክ ያለው መዳረሻም ሆኗል።
ጎረቤቴ ጎረቤቴ።
ተመልካቾቻችን፣ በታላቁ የአድዋ ድል መታሰቢያ ሙዚየም ዙሪያ ከሚገኙ ታሪካዊ ህንፃዎች መካከል፣ በቅርስነት ከተመዘገቡ ህንፃዎች መካከል ከጀርባዬ የምትመለከቱት የኬርኮቭ ህንፃ ይገኝበታል። ይህ ህንፃ በ1900 የመጨረሻዎቹ ዓመታት በአርመናዊ ነጋዴ በማቲ ኬርኮቭ አማካኝነት እንደተገነባ ይነገራል። ከግንባታው በኋላም የኬርኮቭ ሱቅና ግምጃ ቤት ሆኖ እንዳገለገለ ይነገራል። ከዚያ በኋላ በ1928 ጣሊያን አዲስ አበባን በወረረበት ወቅት ህንፃውን ከኬርኮቭ ወርሶ የጣሊያን መምሪያ ካሳ ሊቶሪያ ወይም የህብረት ቤት በማለት ሲጠቀምበት ቆይቷል። ከዚያ በኋላ ጣሊያን ከወጣ በኋላ ከ1933 ዓመተ ምህረት በኋላ የኢትዮጵያ እርሻ ልማት ባንክና የንግድ ምክር ቤት በመሆን አገልግሏል። ከዚያ በኋላ ባሉት ዓመታትም ኤልያስ ሆቴል ተብሎ ለበርካታ ዓመታት አገልግሎት ሲሰጥ ቆይቷል። አሁን እንደምናየው ደግሞ አቢሲኒያ ባንክ፣ ካስቴሊ ሬስቶራንት፣ ሮያል ኮሌጅ እና ሌሎች ሁለት ቡቲኮችን ይዞ አገልግሎት እየሰጠ ያለ ታሪካዊ ህንፃ ነው። ይህ ህንፃ እንግዲህ በከተማዋ እየተሰራ ባለው የኮሪደር ልማት ስራ ጥገና ወይም እድሳት ከተደረገላቸው ህንፃዎች መካከል ይገኝበታል። እንደምታዩት ይዘቱን ሳይለቅ፣ የቀድሞ ውበቱን ሳይለቅ በጥንቃቄ እድሳት የተደረገለት ህንፃ ነው። ከዚህ ከታላቁ የአድዋ ድል መታሰቢያ ሙዚየም ዙሪያ ሆኖም በቱሪስቶች ሊጎበኝ የሚችል የአዲስ አበባን ቀደምት ነባር የነበሩ ህንፃዎችን የሚያመላክት ሆኖ እየተመለከትነው ነው። በኮሪደር ልማቱ እንዲህ ውበት ደፍቶበት እያየነው ነው።
አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ ጎረቤቴ።
እውነት ለመናገር በዚህ ጊዜያችን እንደዚህ ለምቶ ማየታችን በጣም ደስ የሚል ነው። ሁልጊዜ ከምመኘው በቃ ፒያሳ ስሟን አግኝታ መቼ ነው የምትኖረው፣ መቼ ነው በአዲስ ታድሳ የምትኖረው የሚለው ነገር ሁልጊዜ በቃ ስታዩ ዶሮ ማነቂያ አካባቢ አንዳንድ ቦታዎች ስታይ በእውነት በጣም ያስጠላል። መሀል ከተማ ነች ለማለት ምንም አያስደፍርም። አሁን የምታየውና completely በቃ 100% ተለውጣለች ማለት ይቻላል። እና በጣም ደስ የሚል እይታ ነው። በዚሁ ከቀጠለ ደግሞ ትልቅ ነገር እናያለን ብዬ ገምታለሁ።
በጣም ቆንጆ ናቸው። በጣም እንደውም እየጠየኩኝ ረስቻቸው አንዳንድ ጽሁፎችን ሳይ ነው እንጂ በፍጹም ረስቻቸዋለሁ። እኔ እንደውም ይሄንን ኤልያስን ሳየው ድሮ ኤልያስ ነው የምንለው፣ አሁን ባንክ ምናምን ሆኗል። እኔ በጣም ደስ አለኝ። እንደ ኤልያስ አለ እንደ ያልኩኝ ኤልያስ ሆቴል ነበር፣ በጀርባው ደግሞ ማህሙድ ነበረ። ደግሞ እንዲያምር ነበር አልኩኝ፣ ወጣ ውበቱ እና በጣም ደስ አለኝ ኤልያስን ሳይ በተለይ።
ከሚባለው በላይ አሪፍ ሆኗል እና በፊት ስንማር የነበረው እንደዚህ አልነበረም። አሁን ላይ ግን አዲስ ማለት እንደ አዲስ እንደተሰራ ያክል ሆኖ ነው የቀረበልን። ብቻ ግን እናመሰግናለን።
እዚህ ላይ አሁን ስንማር በፊት የነበረው ገጽታ አለና በፊት የነበረው ገጽታ ምንድነው? እሱ ያው compare ስለምታደርገው አሁን ላይ ያለውና በፊት የነበረበት ስታይ አሁን ላይ የተሻለ ነገር ነው። የተሻለ ነገር ነው የምትልበት ለምንድነው? አሁን ለምሳሌ እዚህ አካባቢ ላይ ራሳችን enjoy እናደርግበታለን። በፊት አሁን እዚህ ጋር አንቆምም፣ የሆነ enjoy ለማድረግም ለመዝናናት ምናምን ነገር ብዙ አይመችም ነበር። አሁን ላይ ግን free ነን፣ ከመኪና ጋር አንጋፋም፣ ከተለያየ ሁኔታዎች ጋር አንጋፋም እና በጣም free ሆነን ነው የምንንቀሳቀሰው። Enjoy እያደረግንበት ነው ያለነው ማለት ነው።
ሮያል ኮሌጅ ያለበትን በፊት እንግዲህ ያው ድንጋዩ ሻግቶ ብዙ እንትን ገጽታው ይሄ ነው የሚባል ነገር አይደለም፣ ሳቢ አይደለም። አሁን ግን ባለበት ተጠርቦ ተሰርቶ ጥሩ ያው ለእይታም ቆየታልም በመሆኑ ያው የቆየ ከተማም እንደመሆኑ መጠን ያው ደረጃውን ጠብቆ ቅርስነቱን ጠብቆ ተሰርቷል።
አንዳንድ ጊዜ ምንድነው እነዚህ ከዚህ ቀደም የነበሩ ነገሮች እያንዳንዱ አይምሯችን ውስጥ አለ። ሲጠፉ ሙልጭ ብሎ ሲጠፉ ውስጣችንም አብሮ ይረበሻል። ስለዚህ እንዳለ መታደሳቸው ከፍተኛ ውበት አለው ማለት ነው። ስለዚህ እነዚህ downtown የምንላቸው ለምሳሌ ከዚህ ቀደም ኤሌክትሪክ ህንፃ አለ፣ እዚህ እነ ማሙድ ሙዚቃ ቤት አለ፣ እዛ ያለ ሙዚቃ እንትን አለ። በአጠቃላይ እነዚህ ቦታዎች በአጠቃላይ ከፍተኛ እያንዳንዱ ሰው ላይ አለ ማለት ነው፣ ካርታው አለ። ስለዚህ ያ ካርታ ደግሞ አሁን እንዳይጠፋብን ሆኖ ነው የተሰራው። ስለዚህ ይሄ ነገር ደግሞ የበለጠ ደስ ይላል ማለት ነው። ባሉበት መታደሳቸው በጣም ውበት አለው ማለት ነው። ስለዚህ ከሚፈርሱ ባሉበት ሆኖ ሲታደሱ በጣም ውበት የበለጠ ውበትን ያጎናጽፋሉ ማለት ይቻላል። ስለዚህ እኔ አሁንም ወደ ብሔራዊ ሎተሪ አካባቢ፣ ወደዚህ ጣይቱ ሆቴል አካባቢ ያሉት ነገሮች ባሉበት እየታደሱ ውበታቸውን ጠብቀው እየታደሱ ቅርስነታቸው ቢጠበቅ የበለጠ ውበት ነው ማለት ነው።
ጎረቤቴ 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 ጎረቤቴ።
ተመልካቾቻችን፣ አዲስ አበባ በስነ ጥበብ ማዕከልነቷ የምትታወቅ ከተማ ነች። በሲኒማ ቤቶች ታሪክም ከሀገራችን ከተሞች ቀደም ያለ ታሪክና ሲኒማን ቀድማ የተዋወቀች ከተማ ነች። እንደሚታወቀው ሲኒማ በሀገራችን ሲጀመር በ1916 እና 17 ባሉት ዓመታት መካከል መሴት አራስ በተባለ ፈረንሳዊ ዜጋ እንደተጀመረ ይነገራል። እዚህ ወደ ታች ወረድ ስትሉ ቴዎድሮስ አደባባይ አካባቢ በሚገኘው በታሪካዊው ህንፃ፣ በተለምዶ ሰይጣን ቤት ተብሎ በሚጠራው ህንፃ ለመጀመሪያ ጊዜ በክፍያ ተንቀሳቃሽ ምስል ወይም ሲኒማ እንደተጀመረ ይነገራል። ከዚያ በኋላ ባለው ተከታታይ ዓመታት እንግዲህ በ1919 የአሁኑ የኢትዮጵያ ኤሌክትሪክ አገልግሎት የሚገኝበት ህንፃ ላይ ፊሊስ የተባለ የግሪክ ተወላጅ ሲኒማ ቤት ከፍቶ እንደነበረ ይነገራል። ከዚያ ባለው ተከታታይ ዓመታት እንግዲህ እዚህ በመሀል አራዳ እነ ሲኒማ አምፒር፣ ሲኒማ ኢትዮጵያ፣ ሲኒማ አድዋ እንዲሁም ሌሎች ሲኒማዎች በስፋት የተከፈቱበት ወቅት ነበር።
ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ ጎረቤቴ ጎረቤቴ።
አሁን የምንገኘው ከጀርባዬ የምትመለከቱት ሲኒማ አምፒር ነው። ይህ እንግዲህ በከተማችን ካሉ ነባር ታሪካዊ ህንፃዎች መካከል የሚጠቀስ ነው። በሲኒማ አገልግሎት ለከተማዋ ነዋሪዎች የመዝናኛ አማራጭ ሆኖ የቀጠለ ታሪካዊ ህንፃ ነው። እንደምንመለከተው በኮሪደር ልማቱ ውበታቸው እንደ አዲስ ከተገለጡ ህንፃዎች መካከል ተጠቃሽ ነው።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ።
አንዳንዴ እንግዲህ በማታ አካባቢ አይተህ ከሆነ እዚህ አካባቢ አውሮፓ ነው እንጂ የሚመስለው ኢትዮጵያ ውስጥ ያለ ነው አይመስልም። ከዚህ በፊት የነበረው እዚህ አካባቢ ያለውን ገጽታ እዚህ ማዶ ላይ ያለው መነጽር ተራ ነው። ያው በአነስተኛና ጥቃቅን የተደራጀ ድሪቶ የለበሰ ነው ማለት ይቻላል። ግን አሁን እንደዚህ ውብ ሆኖ ሲያየው እንግዲህ አንዳንዴ ከአመታት በፊት ፒያሳን የሚያውቀውና ዛሬ ላይ ሲመጣ ግር የሚልባቸው ሰዎች አሉ። አሁን እንግዲህ ሰው ሁለት አማራጭ ነው አገኘ። አንድ እዚህ አድዋ 00ን ይጎበኛል። ከዛ ሲወጣ ደግሞ ፊልሙን እዚህ እኛ ጋር አይቶ ይሄዳል። ስለዚህ በአንድ ድንጋይ ሁለት ወፍ እንደሚባለው ነው። አድዋ 00 ለጉብኝት ይመጣሉ። ከዛ ጎብኝቶ ሲጨርሱ ደግሞ ቀጥታ ወደ እኛ ነው የሚመጡት። አሁን የፊልም ኢንዱስትሪ እየተንቀሳቀሰ ነው አሁን ያለው። ስለዚህ የአንደኛ ነገር የአካባቢ ገጽታም ተለውጧል። እንደ ከዚህ በፊቱ አይደለም። ከዚህ በፊት እንግዲህ ይሄ አካባቢ የሚጨናነቅ ነው በሌባም በተለያዩ ነገሮች። አሁን ያ ነገር የለም። Normal ሰው ነው እየተንቀሳቀሰ ያለው እንደምታዩት።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ።
በጣም በጣም ደስ የሚል ነው። እስከ መርሳት ደርሼ ነበረ። በእውነት ድሮ ያየሁበት ፊልም ቤት ነው ወይ ወይስ የተዝናናሁበት ነው ወይ እስከ ማለት ድረስ ደርሼ ነበረ። አሁን ግን ቆሜ በደንብ አይቼ ደስ ብሎኝ እያለፍኩ ነው። በሱ መቀመጫዎቹም በጣም ደስ የሚሉ ናቸው።
Walk walk አድርገን ደግሞ ተመልሰን ስንቀመጥና እንደገና ተመልሰን ደግሞ walk ስናደርግ በጣም ደስ የሚል ነው ሁኔታ።
እዚህ አካባቢ ፒያሳ አካባቢ ለመዝናናትም ለተለያየ ጉዳይ ፊልም ለማየት እንመጣለን እና በምንመጣበት ጊዜ በጣም ከፍተኛ የአውቶቡሱ የመኪናው ምናምን congestion ኑ እንደ ልብ እንድንዝናና አያደርገም ነበር። እዚህ ጋም ሲኒማ አምፔር አለ። በአጠቃላይ እዚህ አካባቢ ያሉት መዝናኛ ቦታዎች ከፍተኛ congestion ስለሚበዛባቸው ብዙ ጊዜ ርቀን ነበርም። አሁን ግን ሰብሰብ አድርጎናል። ለማየትም ጥሩ እድል ነው እና በአጠቃላይ congestion ኑ የለም፣ እንቅስቃሴው በጣም የተመቸ ነው። አሁን የበለጠ ነገር ደግሞ እያየን ነው ማለት ይቻላል።
ቤቴን አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ።
ተመልካቾቻችን፣ እንደሚታወቀው አዲስ አበባ የተለያዩ የቱሪዝም አይነቶች የሚገኙባት ከተማ ነች። በተለይም ከመዝናኛ አማራጮች ጋር ተያይዞ የከተማዋ ሲኒማ ቤቶች ተጠቃሽ ናቸው። እዚህ ከጀርባዬ የምትመለከቱት ነባሩ የኢትዮጵያ ሲኒማ፣ ሲኒማ ኢትዮጵያ ተብሎ የሚጠራው ቤት ነው። ይህ ህንፃ እንግዲህ በከተማ ውስጥ ካሉ ነባር ህንፃዎች መካከል የሚጠቀስ ነው። በውበቱም እንደምትመለከቱት በኮሪደር ልማቱ እንደ አዲስ ውበቱ እንዲገለጥ ተደርጓል። በዙሪያው ካሉ ሌሎች ህንፃዎች ጋር ተመሳሳይ ይዘት እንዲኖረው ተደርጎ የታደሰ ህንፃ ነው። አሁን ላይም የሲኒማ አገልግሎት እየሰጠ ለከተማዋ ነዋሪዎችም የመዝናኛ አማራጭ ሆኖ የቀጠለ ህንፃ ነው።
ሲኒማ አምፒርን አሁን ከድሮ ገጽታና የአሁን ገጽታ ስታየው እኔ እንዲያውም ከዚህ ካሉት በጣም more የሳበኝ የህንፃው አሰራር more የሳበኝ የሲኒማ አምፒር ህንፃ በጣም more ስቦኛል እና አሁን ለመግባት ራሱ more እንትን የፍላጎቱ እንዲኖረ ያደርጋልና የህንፃው አቀማመጥ፣ ሁለተኛ ነገር ደግሞ የተሰራ ፊት ለፊት ላይ ያሉት ዲዛይኖች በጣም ደስ የሚሉ ናቸው። እንደ ቱርክ አይነት style ያላቸው ናቸውና በጣም ደስ ብሎኛል።
ያው እንደምናውቀው ሲኒማ ቤቶች አካባቢ በጣም ግርግር ይበዛ ነበር። አሁን ግን ጥራቱን በጠበቀ መሰለኝ እያስተናገደ ያለው። አሪፍ ነው። ለህብረተሰቡ ምቹ ሆኖ እየተሰራ እንዳለ እያየነው ነው። ይሄ መመስከር አይጠበቅብንም፣ በተግባር እያየነው ስለሆነ። ሲቀጥል ደግሞ ለትራንስፖርት በፊት በጣም ይጨናነቅ ነበረ፣ ህብረተሰቡም እየተገፋፋ ነበር የሚሄደው። አሁን ግን በስፋት ምቹ በሆነና አሪፍ በሆነ እንትን እየሄደ ነው።
ምሳሌ በዚህ በሲኒማ አምፔር በዶሮ ማነቂያ በኩል ስትሄድ የነበረው ሽታ ሌላው ይቅር የውሻ ስጋ ተብሎ አሁን እዚህ ዶሮ ማነቂያ አካባቢ አይተህ ከሆነ የነበረው እዛ ጋር ብዙ የሚያስጠላ ነገር ነበር። ያ ነገር ዛሬ ተቀይሮ ከሲኒማ አምፔር አሁን ወደ 4 ኪሎ የሚወስደው መንገድ ስትሄድ ማታ ላይ ራሱ ከምሽቱ 4 ሰዓት ሰዎች መጥተው ይዝናኑበታል እና ትልቅ በጣም የሚያስደስት ነገር ነው።
ይሄ ህንፃ አሁን ያው አሁን ሲኒማ ቤቱን ጨምሮ እነዚህ በቅርጽነት የተያዙ ህንፃዎች ናቸው። ቅርጽ ነው ያው ባለበት ቅርጹን ጠብቆ ይሄ በፊት እንግዲህ ያው ድንጋይ በድንጋይ የተሰራ ነው ያረጀው። እንደገና ድንጋዩ ተጠርቦ በነበረበት የመለሱበት ሁኔታ ነው አለ እና ሲኒማ ቤቱም እንግዲህ ከዚህ በፊት ያው እንደዚህ አይነት ይሄ በድንጋይ የተሰራ አይደለም፣ በሲሚንቶ የተለሰነ ነው። ውስጡ ድንጋይ ቢሆንም ግን አሁን ይሄኛው አዲስ እንደ አዲስ ግንባታ ነው የሚታየው እንጂ አሮጌ ቤት አይመስልም። ይሄኛው አዲስ ሆኖ ነው አሁን እየታየ ያለው። የአካባቢውን ገጽታ የለወጠ አዲስ ነው አሁን።
አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ።
በኮሪደር ልማት ስራ አካባቢው በቂ ብርሃንና ዘመናዊ መብራቶች እንዲያገኝ በመደረጉ በፒያሳ ምሽቱ የተለየና ውብ ሆኗል።
ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ።
ለፒያሳ ብሎም ለአዲስ አበባ ከተማ ነዋሪዎች ትዝታና ትውስታ ቅርብ የሆኑት እኚህ የቆዩ የኪነ ህንፃ ሀብቶች መጠበቅና መልማታቸው ዘመናትን እንዲሻገሩና ከትውልድ ወደ ትውልድ እንዲተላለፉ ያስችላል።
ማህበረሰቡ ላይ አይምሯችን ላይ አሉ እንደተቀመጡ ናቸው። ከመጀመሪያው ለቤት ከኛ በታች ላሉት ለህፃናቶች ደግሞ የምናስተምረው ነገር ደግሞ መጠን ስናሳያቸው የበፊቱን በታሪክ ነው የምናወራቸው። የአሁኑ ደግሞ ምን ያህል እንደሆነ እነሱ ልጆች ጋርም የሚሰራ ተጽዕኖ አለው። ስለዛ አሪፍ አድርገው ይቀበሉታል ብዬ አስባለሁ። የመጀመሪያውን እኛ ልንነግራቸው የምንችለው፣ ሲቀጥል ደግሞ አልፈረሰም። ባለመፍረሱ ሁሉም ደስ ብሎታል። ስላልፈረሰ ደግሞ ለልጆች ስናሳያቸው ለአገሪቷ ምን ያህል ለእንደዚህ አይነት ቅርጽ ቦታ እንዳላት ይገነዘባሉ ብዬ አስባለሁ።
የልጅ ልጆቼ እጅግ ጥሩ ነገር ነው የሚያዩት እና ሁልጊዜ እንደዚህ ይመስላቸው ነበር። አሁን ግን ከሌላው ሀገር ጋር ትንሽ ተመጣጣኝ መሆኑ በጣም የሚያስደስት ነገር ነው። ወደፊትም የተሻለ ነገር ልናይ እንችላለን ከዚህ የበለጠ። በርቱ፣ ቀጥሉ።
ቅርጽን ጠብቆ ከማቆየት አንጻር ደግሞ ደስ የሚለው ነገር ምንድነው? አለመጥፋታቸው ደስ ይላል። ብዙ ምናምን ነገር የምታሳያቸው ይሄ እንደ ሀገር የሚቀመጥ ነገር ሲሆን አለመጥፋታቸው ደስ ይላል። ሁለተኛ ነገር ደግሞ መታደሳቸው ደግሞ more እድሜ እንዲኖራቸው ያደርጋል። ስለዚህ እድሜ እንዲኖራቸው ከማድረግ አንጻር ደግሞ የተሰራው ነገር በጣም ቆንጆ ነው ብዬ አምናለሁ።
በነበረበት ራሱ ያሻሻሉበት መንገድ በቃ እጅግ በጣም ደስ የሚያሰኝ ነገር ነው። በነበረበት ሳይጠፋ ሳይሸራረፍ እዛው ባለበት የታደሰው ነገር በጣም የሚያስደስት ነገር ነው እና በጣም ነው ደስ ያለኝ። የበፊቱን ደግሞ እንዳትረሳ ደግሞ እነ ሲኒማ ኢትዮጵያን፣ እነ ሲኒማ አምፔርን፣ እነ ኤልያስ ሆቴልን ስታይ በቃ እጅግ በጣም ነው የሚያስደስት። በጣም ነው ደስ የሚለኝ። እኔ ቃላት ያጥረኛል።
አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ።
ይሄ አንደኛው ያው ከአድዋ ጋር ተያይዘን የምናወራ የምናነሳው ነገር ነው። አድዋ ታሪክ ነው። እንደገና ያ ህይወት የተከፈለበት ነው። ይሄ ህንፃ ደግሞ ኢትዮጵያ የመጀመሪያ ህንፃ ቅርጿ ይሄ ነበረ። ከተማ ውስጥ የታነጸው በነ ድርቡሾች በነ ግሪኮች የተሰሩ ህንፃዎች ተብሎ የሚወሩ ህንፃዎች ነበሩና ኢትዮጵያ አዲስ አበባ ስትመሰረት እንደዚህ እንደዚህ አይነት ነበረ ብለን ከአድዋ ቀጥለን ለልጆቻችን የምናወራው እነዚህ የድሮ ቅርጾች ናቸውና ይዘቱን ጠብቆ ታድሶ ራሱን እንዲናገር በማድረጋቸው ባለሙያዎችንም በጣም ነው የማደንቀው፣ አመራሮችንም በጣም ነው የማደንቃቸውና ይሄ የሚደገፍ ነገር ነው።
ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ።
በፒያሳ በኮሪደር ልማቱ የተገነቡት ሰፋፊ የመኪና፣ የብስክሌትና የእግረኛ መንገዶች ያረጀችውን ፒያሳ እንደ አዲስ ሞሽረዋታል።
ሰው በደንብ እንቅስቃሴው ዘና ብሎ የተንቀሳቀሰ ነው ያለው። በሚገባው እንቅስቃሴው እንደምታየው ሰፋ ብሎ ያለው ሁኔታ ነው ያለው። መንገዱም በጣም ምቹ ነው። ማንኛውም ሰው ዝም ብለህ ቀጥ ብለህ ወደ እንትን እያየህ ብትሄድ የሚያደናቅፍ ነገር የለም፣ የሚሸት ነገር የለም። በጣም ከፍተኛ ጥሩ ነገር ነው ያየነው። እውነት ለመናገር ይሄ የማይዋሽ ነው፣ ሀቅ ነው። እና ኮሪደር ልማቱ ደግሞ የበለጠ ደግሞ በጣም አሳምሮታል እና ጥሩ ጊዜው ፈቅዶ ህንፃዎችም ደግሞ አምረዋል።
ብዙ አዛውንቶች አሉ፣ ልጆች ይዘው የሚጓጓዙ አሉ። ከሄድክ በኋላ አረፍ ብለህ ብዙ ትንፋሽ ሰብስበህ ጥሩ አየር ሰብስበህ ምናምን ትሄዳለህ። ያ በጣም ደስ የሚል ነው። እኔም የተወሰነ ጊዜ ይገርማል፣ ውጭ ትንሽ ጊዜ ቆይቻለሁ፣ ዱባይ አካባቢ አንዳንድ ቦታዎች በቃ ያንን ከዛ በበለጠ ነው ማለት ይችላል። አሁን እዚህ አካባቢ የማየው ሌላም ቦታ እንደዚህ ከለማ ኢትዮጵያን ወይም አዲስ አበባ በዚሁ ሙሉ በሙሉ እናገኛታለን ብዬ እመኛለሁ እና ደስ የሚል ነገር ነው።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
ከላይ ከታች ስትመጣ ዳገት ነው። ዳገቱ መቶ መቶ አርፎ የሚሄድበት ቦታ በአሁኑ ሰዓት አለ። ያኛው ቤቶች ደስ የሚሉት ታሪካዊነታቸው እንጂ በለውጧ ሁኔታ ይሄኛው ይበልጣል እና አሁን የመንገዱም ስፋት የመንገዱም አካሄድህን አሳምረህ ለመኪና ያልተጋለጥ ከሆነ ስለምትሄድ ጥሩ ነው።
መዝናኛም ሆነዋል እንጂ ለጤና አንደኛ በሁለት ነገር ነው። አንደኛ መዝናኛ ሆነዋል፣ የአእምሮ ማረፊያ ሆነዋል። ሰዎች እየተዝናኑበት አእምሯቸውን የሚያሳርፉበት ሆነዋል። ሁለተኛ ደግሞ ንጹህ አየር የምታገኝበት ሆነዋል። ለጤናም ተስማሚ እንቅስቃሴዎች፣ ስፖርት እንደ ስፖርት አሁን ድሮ ከዚች እዚች በታክሲ ካልሆነ አይሄዱም ሰዎች። በጣም ታክሲ ቆሞ ጠብቆ ተጋፍቶ ምን ብሎ ነው ታክሲና መኪና እንደገና መኪናና እግረኛ እየተጋፋ ነበር የሚሄደው። አሁን ግን ሰው እንደውም ታክሲ አያስቆምም። ታክሲ ቢቆም ትቶ ነው የሚሄደው። ለምን? መንገዱ አመቺ ነው፣ ለጤንነት ተፈላጊ ነው። አካባቢውን እያየ ለውጡን እያየ ሰው በእግር walk እያደረገ ወደ ቤቱ ወደ ጤንነቱ እየተመለሰ መጥቷልና ፒያሳ ተምሳሌት ሆናለች አሁን ለአዲስ አበባ። ይህ ስራ መቀጠል አለበት።
በጣም ለውጥ፣ በጣም ትልቅ ለውጥ፣ በተለይ እዛ ጋር የተሰራው ትልቅ ለውጥ ነው። ባስ ስንጠብቅ እዛ ሽንት አያስቀምጠንም ነበረ። በጣም ነበረ በቃ ሌላም ሌላም ነገር ቆሻሻ ይደረግ ነበረ። ይተኛሉ ልጆች፣ በጀርባው ብዙ ነገር መጸዳዳት አለ። በሽታ ይዘን ነበር የምንገባው። እንደ አሁንማ ትልቅ ለውጥ እኮ ነው። አገራችን እስከማይመስለን ድረስ ማለት ነው። በጣም ትልቅ ለውጥ ነው። ደስ ይላል። እኛ ደስ ብሎናል።
በየጊዜ የሚወጡትን አዳዲስ ፊልሞችን እናወጣለን በየሳምንቱ። ስለዚህ ሲኒማ ቤቶች አስተዳደር ድርጅት ለህብረተሰቡ በሚመጥን ፊልሞችን እያቀረበ ስለሆነ ሁሉም ወጣት፣ ሽማግሌም፣ ህፃን ሁሉም መጥቶ እንዲመለከት ጥሪዬን አስተላልፋለሁ።
አዲስ አበባ ቤቴን አዲስ አበባ ቤቴ።
ተመልካቾቻችን፣ በአድዋ ድል መታሰቢያ ሙዚየም ዙሪያ እንግዲህ በርካታ ቅርሶች ይገኛሉ። እነኚህን በዙሪያው የሚገኙ ቅርሶችን በተለያዩ ዝግጅቶች ስናስመለክታችሁ ቆይተናል። በተከታታይ ሳምንታት የዛሬው ዝግጅታችንም የተመለከታችሁትን ይመስል ነበረ። ሳምንት በሌላ ዝግጅት እስክንገናኝ መልካም ሳምንት።